ከአስተማሪ ጋር ተጣላውና አንድ አመት break ተሰጠ።
Break እስከሚሰጥ ድረስ?
አዎ፣ በቃ ገንዘብ ለመድኩና ትምህርቱን ታውኩ።
በጥባጭ ልጅ ነበርሽ ወይስ ምን አይነት ልጅ ነበርሽ?
ስራ የማልገባበት በጣም ብዙ ቀናት።
ገብቶሻል አንቺ እንደወደደሽ?
በጣም ብዙ እኮ ችዬሻለሁ ታውቂያለሽ አይደል ምናምን አለ።
እዚህ ጋር ጎርቶሽ ነው ሄደ ያኛው።
ይማታል፣ እኔም እማታለሁ። በቃ በጣም።
የዛን ያህል crisis ገብታችሁ ኪሳራ ውስጥ?
ልብሴን ቁጭ አደረገልኝ ማታ ላይ ማለት ነው።
ምንድን ነው እኮ ጸቡ ቤት ድረስ ነው? ምንድን ነው እንዲህ?
እዛ ደንግጦ እሺ በቃ ነው ያለኝ።
መስራት አስቺም ነበር እንደ አንቺ?
ሌሊቱን ልጄን ይዣት እወጣለሁ። አንድ ነገር አስደርጋት ቢሆንስ?
አዎ፣ ራስ ወዳድ ማለት ራስ ወዳድ ሆነሽ አይደለም፣ አስተካክዬ ወስዳለሁ ነው።
የሆነ ሰዓት ላይ የአይጥ መርዝ ሄጄ ስፈልግ የለም አለኝ። ይሄ የጠየኩትም ህንፃ መሳሪያ በሀሳብ የወጠንኩት ተሳክቶልኝ ህልሜ እሱን ስለማግኘት ሁሌም እያሰብኩ እስከ መቼ ልኖር ፍቅርን እንደተ
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት ተሰኘው እንግዲህ የቀን ፕሮግራማችን ነው። ዛሬም ከአዲስ እንግዳ ጋር ተመልሼ መጥቻለሁ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905832283 የስልክ መስመራችን ክፍት ነው። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ ደግሞ የ5 ደቂቃ አጫጭር ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ባለ ታሪክ አድርገን ስቱዲዮ እንጋብዛችኋለን ማለት ነው። ፍቅር።
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ለዛሬም እንደዚህ እንደተለመደው አንዲት እንግዳ አለችኝ። ያው ረዴት ትባላለች። ረዴት በጣም ብዙ ታሪክ አላት። ከታሪኮቿ ውስጥ የሁለት ልጆች እናት ናት እና ከልጆቿ ጋርም በተያያዘ ከስራ ጋርም በተያያዘ ብዙ የምታወሪ ነገር አለና እኔ ከምለው ይልቅ አንቺ ብታወሪ ጥሩ ነው። እንደው እስቲ እሺ ረዴት፣ አንቺ አስታዋቂያቸው ሙሉ ስምሽንና ማንነትሽን።
እሺ፣ ስሜ ረዴት ታደለ ይባላል። የተወለድኩት አዲስ አበባ ነው። የሽሮ ሜዳ ልጅ ነኝ። ያሳደገችኝ አያቴ ናት። እናቴ ወልዳኝ አረብ ሀገር ነበረች እና ያው እየላከች አያቴ ናት ያሳደገችኝ። የልጅነት ልጇ ነኝ።
እውነትሽን ነው። ለእናትሽ እኩያ ልጅ ማለት ነው።
እኩያ ነን።
አለች በህይወት እናትሽ?
አዎ አለች። አያቴ ከአጎቶቼ ጋር ነው ያደግኩት። በጣም ኃይለኛ አጎቶች አሉኝ።
ይህን መልክ ይዘሽማ ኃይለኛ ያስፈልገዋል አያስፈልገውም ብለሽ ታስቢያለሽ?
በጣም ኃይለኞች ናቸው እና ያው አያቴ ትንሽ ቀበጥ ብታደርገኝም እነሱ በጣም ኃይለኛ ናቸው እና የመጨረሻ ደግሞ አለ የእናቴ ወንድም ማለት ነው አጎቴ እና በጣም ኃይለኛ ነው። በጣም ቁጥጥሩ በጣም ከባድ ነው እና የሆነ ሰዓት ላይ 15 16 አመት አካባቢ ላይ ጓደኛ ይዤ ነበር boyfriend።
በጊዜ እንደኔ ፈንድተሽ ነበር በጊዜ?
አዎ ይዤ ነበር እና እሱን በስወጣም ሳስቸግር ምናምን አያቴ እስኪ አስታውቂኝ ይዘሽው ነው ያለችኝ እና ይዤው መጥቼ አስተዋወቅኩት። ግን አንቻቻልም ነበር። እሱም ኃይለኛ እኔም ኃይለኛ ነኝ።
ኃይለኛ
አንቻቻልም። በቃ ተለያየን።
ብዙ አልቆያችሁም?
አዎ ብዙ አልቆየንም እና እየተማርኩ 11ኛ ክፍል ከአስተማሪ ጋር ተጣላሁ እና አንድ አመት break ተሰጠኝ። አዎ።
Break እስከሚሰጥ ድረስ?
አዎ ተሳድቤ ነው።
ነው እንዴ? ምን አይነት በጥባጭ ልጅ ነበርሽ ወይስ ምን አይነት ልጅ ነበር?
History teacher ናቸውና አይናማ ናቸው።
አይ፣ okay፣ አይናቸው አይም?
አዎ አያቴ ምንም ብትላቸው በፍጹም ተብሎ አንድ አመት ተቀጣሁ። ስራ ጀመርኩኝ። በቃ ገንዘብ ለመድኩና ትምህርቱን ታውኩት ስራ አዎ መስራት ጀመርኩኝ ስራ።
በዛው ቀረሽ? ምን ሰራሽ?
የሀገር ባህል ልብስ ቤት ገባሁኝ። በጣም አዎ አገኝ ነበር ሳንቲም እና እዛ እየሰራሁኝ ከዛ እንደገና laundry ገባሁ ደግሞ ስቴዲየም እዛም እየሰራሁኝ ነበረ።
ሽሮ ሜዳ።
ከዛ የሆነ ሰዓት ላይ እዛ customer ለምን ጸጉር ቤት አላስገባሽም ይለኛል። የባለቤቴ ቤት ነበር ልገባ ማለት ነው ሲለኝ እኔ እዚህ በጣም ሳንቲም አገኝ ነበር laundry በጣም customer ኦች አሉ።
አገኝ ነበር። ግን አይ ለምን ምናምን ጸጉር ቤት እኮ እኔ ሙያ የለኝም ስለው steam ፊት ምናምን ታደርጊያለሽ እና እዛ ብትገቢ አሪፍ ነው አለኝ። ያደክማል። Laundry ደግሞ በጣም ትደክሚያለሽ፣ ግን በዛው ልክ ታገኛለሽ። እና አይደለም፣ reception ነው።
ማጠብ? Reception።
Reception ነበር የምሰራው። እና እንደዛ ሲለኝ እሺ ብዬ የባለቤቴ ጸጉር ቤት ገባሁ። እና እሱ ገና እንዳይ እሺ ብሎኝ በቃ በጣም ወዶኝ ነበር።
ወዲያውኑ ደነገጠ።
አዎ፣ በቃ በጣም ወዶኝ ነበር እና ብዙ ነገር ነበር የሚያደርግልኝ። እወጣለሁ፣ ስራ የማልገባበት በጣም ብዙ ቀናቶች አሉ። ዝም ነው የሚለኝ።
እውነትሽን ምን ብሎ ከጀመረማ።
አዎ፣ ዝም ነው የሚለኝ፣ ምንም ግንኙነት ሳይኖረን። እና በቃ አልመጣም ዛሬ እለዋለሁ። እሺ ይለኛል። ገብቶ የኔን ስራ ይሰራል።
ገብቶሻል አንቺ እንደወደደሽ?
እኔ አልገባኝም። በቃ ዝም ብዬ ነው እንደዛ የምለው። አልገባም ዛሬ፣ እኔ እንደውም እኮ ሳልፈልግ ነው የምሰራው ሁሉ እለዋለሁ።
እውነትሽን ነው?
አዎ በእውነት። ግን በቃ እሺ ይለኛል። ሌላ ጸጉር ቤት አለው። እዛ የሚሰራው በእንትን ነው ከሰራተኛ ጋር፣ እዚህኛው ደግሞ የአባቱ ነው እና የ family ነው እንትን ክፍፍያቸው ገንዘቡ ማለት ነው። እና እዛ ነበር እኔ የምሰራው የቤተሰቡ ጋር ማለት ነው ጸጉር ቤት። እና እንደዛ እያልን የሆነ ሰዓት ላይ የኔና የሱ ግንኙነት ምን ይጀመር መስልሽ? እዛ ቁጭ ብለን በዓል ነገር ነው እና ለምን ቢራ እንጠጣ ምናምን ተባብለን ሰራተኞቹን አንዳንድ እንጠጣ ተባብለን እዛ መጠጣት ጀመር።
ሁሉ ነው
ተናደደ። እሱ የለም። ሲመጣ እንዴ ጭራሽ ጸጉር ቤት እንዴት መጠጥ ታዛላችሁ ምናምን አለ። ሲል አይ እኔ እኮ በዓል ነውና አንዳንድ እንጠጣ ብዬ ነው ከሚደብረን ስለው ነይ ውጭ ውጭ አናግርሻለሁ እፈልግሻለሁ አለኝ። ከዛ እሺ አልኩትና ወይኔ ጉድሽ ረዱ ምናምን ስል ኧረ የፈለገውን ይበል መውጣት ነው ምናምን ብዬ ሄድኩኝ። በጣም ብዙ እኮ ችዬሻለሁ ታውቂያለሽ አይደል ምናምን አለኝ። አዎ በቃ ይቅርታ እንደቻልከኝ አውቃለሁ ምናምን ስለው እኔ ግን ስለወደድኩሽ ነው የቻልኩሽ አለኝ።
እዛው ነገር።
አዎ፣ እና ስለወደድኩሽ ነው አለኝ። እና እኔ ምንም አላንገራገርኩም። በመጀመሪያ ላይ በጣም እወደው ስለነበረ ጉዳት ላይ ነበርኩኝ እና
እዚህ ጋር ጎርቶች ነው ሄደ ያኛው።
መቻቻል አንችልም እንትን ማለት አዎ አንቻ በጣም ኃይለኛ ነው እሱም እኔም በጣም ኃይለኛ ነኝ።
ድብድብ?
ይማታል እኔም እማታለሁ። በቃ በጣም አንቻቻልም። ይሄ አዎ ይቀናል።
ቅናት ነው?
በጣም ቅናተኛ ነው፣ ግን ራሱ አይታመንም።
አያርፍም።
አዎ በእውነት ግን እኔን አያምነኝም ሲጀመር፣ ግን ራሱ ነው የማይታመነው እና እርስ በርስ በቃ አንስማማም። በጣም በቀን ብዙ ጊዜ እንጣላለን እና ግን እወደዋለሁ፣ ማጣት አልፈልግም ነበር። ተለያየን እና መጠገን ፈልግ ነበር። ከልጄ አባት ጋር ከልጆቼ አባት ጋር ተገናኘን። በቃ እሺ አልኩት።
ወዲያው?
አዎ ከዛ በቃ ግንኙነት ጀመርን እና ይሸኘኛል ምናምን። የሆነ ጊዜ ሰፈር እየሸኘኝ አጎቴ ያልኩሽ ትንሹ አጎቴ ይሰማል። ከዛ ማታ ስመጣ እንደውም በጣም ሮጬ ነው አልኩሽ፣ እንደ ጓደኞቼ አይደለሁኝም። እኔ እሰራለሁ፣ ቤት አያቴን ሁሉ ነው የማግዛት በገንዘብም በምንም ማለት ነው። በጣም ጎረቤት በጣም የምትገርም ልጅ ምናምን አንገቴን የደፋሽ ምናምን ነው የሚሉት እና ልብሴን ቁጭ አደረገልኝ ማታ ላይ ማለት ነው።
ከእሱ ጋር ስላየሽ?
አስቀመጠ። በቃ ሂጂ የወንድ ቤት እንጂ የሴት ቤት አይደለም እየተንዘላዘልሽ የምትመጪው ምናምን አለኝ።
እያመሸሽ አይደል የምትገቢው?
ከስራ ነው የማመሸው።
ወዲያው?
አዎ ከዛ እሱ ሰፈር ድረስ ይሸኘኛል። በቃ ባሌ ማለት ነው። እዛ እንደዛ አስቀመጠልኝ። ሲያስቀምጥልኝ ልብሴን ይዤ ወጣውና እሱ ቤት ገባሁ። ባሌ ምንም በቃ እኔ ወረ ራሱ ሆኖናል።
ምን ያህል ጊዜ ቆይታችሁ?
በእውነት በቃ ገባው ቤቱ ሄጄ የት ነው ፒያሳ ፒያሳ ነበር የሚኖረው ተከራይቶ። መጣሁኝ ሰፈር አልኩት። ከዛ ምን ሆንሽ አለኝ። በቃ ከአንተ ጋር ልኖር ነው አልኩት። እዛ ደንግጦ እሺ በቃ ነይ ያለኝና ገባ። ከዛ ቤት መፈለግ ጀመሩ። እናቴ ትፈልገኛለች። በቃ ተውኝ አልመጣም። እሺ ሽማግሌ ላክ አሉ። እንዴ ዝም ብለሽ ትገቢያለሽ? አረ ቢያንስ ሽማግሌ ላክ ሲሉ ከዛ እንደውም አይላክም ብዬ ነበረ እኔ ማለት ተባርሬ እኮ ነው ሲጀመር። በቃ አባራችሁኛል፣ አትፈልጉኝም፣ ስለዚህ ለምንድን ነው ሽማግሌ የምትሉት ስል ግን በዛን ወቅት እዚህ ጋር ላቋርጥና ግን ሌላም ቦታ ብሄድ ህይወቴ ይበላሽ ነበር። በእውነት ነው የምልሽ። ማንም ቤተሰብ የሚወስነው ውሳኔ የራሱ መጠንቀቅ አለበት። አሁን እኔ በዛን ወቅት ሌላ ቦታ ሌላ ውሳኔ ወስኜ ባይሆን ባላገባ አስቢው በጣም ብዙ life ኤ ይበላሽ ነበር በእውነት። እና ሁሌም እኔ እሱን ወቅሰዋለሁ በብዙ ነገር ማለት ነው።
አጎትሽን?
አዎ አሁን ሁሌም ነው የምወቅሰው፣ ያውቃል። ሁሌም ወቅሰዋለሁኝ እና እንደዚህ አይነት ቤት የሴት ልጅ ወይ የወንድ ቤት ምናምን ሳይሆን በቃ አካሄዳለሁ፣ ልጅን የምታሳድጊበት አካሄዳለሁ። ውጪ ደግሞ አይባልም፣ ሴት ልጅ ሲጀመር ብዙ ነገር ውስጥ ነው የምትገባው እና በዛን ወቅት ባሌን ጣለልኝ።
ከዛ ሽማግሌ ተላከ፣ ተጋባን። በቃ አዎ፣ ቀለበት አደረግን።
ተደገሰ? በሰርግ?
እሱ ጉራጌ ነው፣ ክትፎ ቤት ነው የተደረገውና እዛ ክትፎ ተበልቶ ምናምን በቃ ተለያየን። ሄዱ እነሱም ቤት ገባሁኝ። ከዛ በቃ አስቸግረው ነበር። ልጅነት ነበረ፣ ጓደኞች አላገቡም። ከእነሱ ጋር አምሽቼ እመጣለሁ።
ስንት ዓመትሽ ነው?
እኔ ከእሱ ጋር 18 ዓመቴ ላይ አብረን ተጋብተን እንትን ብለናል፣ አብረን አክብረናል።
መኖር ጀምራችኋል?
አዎ። የመጀመሪያ ልጄን ወለድኩኝ። ከዛ አዎ ወለድኩ።
ወዲያው?
አይ አመት ምናምን ቆይቻለሁ።
ቆይ።
ከዛ በኋላ ወለድኩኝ። ሴት ልጅ አሚንዬን ወለድኳት። ከዛ በእሷ ላይ በአመት ከምናምን ሁለተኛ ልጅ መጣ። አዎ አመት ከምናምን ይሆናል ማለት እንደዛ ነው ጋፓቸውና ሁለተኛ ሳረግዝ ደስ ብሎት ነበረ እሱ ማለት ነው። እና ቤት ለምን አትረጋጊም ብለውኝ ነበር፣ ግን እሱ በቃ ይሁን ምናምን አለኝ። ኮረና መጣ። ሲመጣ የቤት ኪራይ ስራ አዎ እና አይሄድ እና እናቴ ጋር መግባት አለብኝ አለኝ።
ቆመ። ፀጉር ቤትም ሰው አይሄድም። የዛን ያህል crisis ገብታችሁ ኪሳራ
አዎ ኪራይ አንችልም አለ። አዎ በቃ አንችልም፣ በዚህ ሁኔታ አልችልም፣ እንግባ ሲለኝ እሺ ብዬ ገባሁኝ። ልጅነት አለ፣ እንዴት ነው ቤተሰብ መቋቋም የምችለው? አልቻልኩም። ከዛ ከእናቱ ጋር ተጣላሁ።
ከሱን ገብታችሁ?
አዎ አዎ ቤት 8 ወር ነኝ። ከዛ ልጄን አንጠልጥዬ እንደዚህ በሆዴ ላይ አቅፌያት ማለት ነው። ወፍራም ናት ደግሞ የመጀመሪያ ልጄ ከኔ ወጣች አትመስልሽም። እሷን አቅፌ ወደ እናቴ ቤት።
ምን አጣላችሁ ግን? ወደዛ ልመለስ። ምን ያጣላችሁ?
በቃ ከእናቱ ጋር ስጣላ ብለሽ ጭራሽ ከቤተሰብ ጋር አለ በቃ እንዴት ተደረበብኝ እና የዛኔ በቃ ህይወት ሙሉ ለሙሉ እንትን ያለችበት ጊዜ ማለት ነው።
ተደረበሱ። ተበለሻሸ።
አዎ በቃ እና እናቴ ጋር ገባ እና ምናምን ስለው በቃ ክስ ጀመርን ከሱ ጋር።
ለምን?
እናቴ ከሰሰችው። ጸጥ አለኝ። ስልክ ዘጋ። ስንሄድ ፀጉር ቤት ይሮጣል ሁሉ የሚገርምሽ እንዴ
እ?
ምንም አይ በጣም silent የሆነ ባል ነው ያገባሁት። ከኔ ጋር አይገናኝም። በጣም ጨዋ የሆነ ባል ነው፣ ማንም ያውቃል። እና ግን የዛኔ ሌላ ሰው ታውቂያለሽ። እኔ በቃ ከእናቱ ጋር ተጣላሁ።
ምንድን ነው የለወጠው? ምንድን ነው እኮ ጸቡ የት ድረስ ነው? ምንድን ነው?
ተናገርኳቸው። ለምን እንደሆነ ታውቂያለሽ?
ሰደብሽ?
እና በኦፕራሲዮን ነው የመጀመሪያ ልጄን ወለድኩት እና ሁለተኛም እርጉዝ ሆኜ ያው የአሮጊትን ባህሪ የታወቀ ነው እና የሆነ ነገር አድርጊልኛል ማዘር አትዘዙኝ በቃ እላለሁ።
እርጉዝ ነሽ? ስንት ወርሽ ነው?
እኔ ይደክመኛል። 8 ወር ነበርኩኝ። ይደክመኛል በቃ አትዘዙኝ ምናምን ብዬ ተናገርኳቸው። ማሳለፍ እችል ነበር በእርግጥ ግን የዛኔ አንድም እርጉዝ ነኝ በጣም እነጫነጫለሁ። ምንም የሚረዳሽ የለም እና እሱም አልተረዳኝም። ተቀየረብኝ፣ ዘጋኝ ዘጋኝ። እናቴ ብትሄድ በቃ በፍጹም እንዴ እማቀው ነው አለች እናቴ። እኔ እማቀው አልመሰለኝም ምንድን ነው ምናምን ብላ ግራ ገባትና በቃ ዘጋን። ክስ ጀመርን ተቆራጭ እንዳያደርግ። የሚገርምሽ ልጄ በጣም ብዙ ነገር ለምዳ የሱፐር ማርኬት ምግብ ነው የምበላው። በጣም ተሞላቃ ያደገች ልጅ።
ስንት አመቷ ሆነት የዛ ጊዜ? አንድ አመት?
አዎ 2 አመት ሊሆናት እንትን እያለ ነው እየደረሰ ነው። አመት ከምናምኗ ነው። ግን በጣም በቃ ጡት አጣባም ዱቄት ወተት ነው የምትወስደው። ጡት 2 ወር ላይ ነው ያቆመችው።
አልፈልገችም? አልፈለግሽም?
እሷ አትፈልግም እንጂ ሁለተኛ ልጄን 3 አመት ነው ያጠባሁት እና አትፈልግም ዱቄት ብዙ ነገሮቿ ያውቃል። በጣም ተሞላቃ እንትን እንዳልሽ ማለት ነው። 1000 ብር ነው የምሰጣት አለ። ከዛ አልችልም አለ። አውቃለሁ እንደሚችል ማለት ነው። ግን አልችልም። አዎ እሺ በቃ በጣም
ፈቀደ ፍርድ ቤት።
በቃ አልችልም ካለ አይችልም። የመንግስት ከሆነ አዎ ያውቋል፣ አጽፎ ስለሚያመጣ።
ከደሞዙ
የግል አልሰራም ቢልም ያውቋል። ግን ግዴታም የሆነ ነገር መስጠት አለበት ብሎ ነው እንጂ እንትን የሚለው አያስገድዶም። እና እንደዛ ሲል ከ1000 ብር በታች አልችልም አለ። እሺ አልኩኝ። እቤት ስገባ የሰፈር ሰው ተፋታ ነው የመጣችሁ፣ ተፋታ ነው እናቴ የሆነ ሳለ በቃ እንትን ሲላት በቃ የኔ እድል የሷ ሆነ። በቃ በጣም ጭንቅላችን ንግግር ነው የምትናገሩና በቃ እኔ አበድኩኝ ብታይ የሆነ ሳለ ጌታ ሌሊቱን ልጄን ይዣት እወጣለሁ አንድ ነገር አስደርጋት ቢሆን ስላለሁኝ ቁጭ ብዬ ሳስብ በስሜት በቃ የሆነ ጭንቅላቴ በቃ over ይሆናል። ሆዴ እንዲህ ነው። እንደገና ልጄን አዝያት እንዲህ ቅፍ አድርጌ ሆዴ ላይ ነው እንዲህ ይሙት እውነት አሁን እንደምሳሳለት በቃ እዛው የሆነ ነገር በሆነ ልና ብታይ ልጄን እዚህ ላይ ነው የምሸከማት አውቄ አያቴ ኧረ ተይ ተይ ትላለች። በቃ ምንድን ነው ይሄ? ልታይ ረዲ ነገ እኮ ያልፋል ምናምን ትለኛለች። በጣም ሲብስብኝ የአይጥ መርዝ ሄጄ ልገዛ ሄድኩኝ። በእውነት በቃ ከአቅሜ በላይ እሺ፣ አጎቴ
ፍቅር።
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
የአይጥ መርዝ ሄጄ ልገዛ ሄድኩኝ። በእውነት በቃ ከአቅሜ በላይ እሺ፣ አጎቴ በዚህ ጋር ይባላል አሁን ሁለት ልጅ እንዴት ነው የምናሳድገው?
ምንድን ነው? ምን ብለውሽ?
በቃ family ጭራሽ ከሰፈር ወሬ የባሰ አሳበደኝ። የሆነ ሰዓት ላይ የአይጥ መርዝ ሄጄ ስፈልግ የለም አለኝ። ይሄ የጠየኩትም ህንፃ መሳሪያ
የህንፃ
የአይጥ መርዝ ህንፃ መሳሪያ የአይጥ መርዝ ላይ እንዴ ምን ሆነሽ ነው ሄዶ ላጎቴ ነገረው። እዛ ሰፈር አለና አንድ አጎት አለኝና በጣም ነው እሱን ደግሞ የምወደው፣ የዚህ ታናሹ ታላቅ ነውና የአይጥ መርዝ ስፈልግልህ እዚህ መታ ህንፃ መሳሪያ ጠየቀች አለ ነው አለ። ከዛ የሆነ ሱቅ ሄጄ በረኪና ስትሄድ ሰፈሩን በሙሉ ቤተሰብ ያውቃቸዋልና ፊቴ ያስታውቃል ለራሴ እንደሆነ ማለት ነው።
ንዴቱ ስላለ?
አዎ ነው ያለሁት እና የለም አለኝ። እንደ አንተ ደግሞ ሱቅ የሌለ መሰለ ምናምን ስለው የለም አለኝ። እሺ ምላጭ ስጠኝ ለቅንድቤ ነው ብዬ ተቀበልኩት።
እሺ።
ይሄ የ4 አመት ማስታወሻ ነው። ግን የሚገርምሽ እስካሁን ይኸውልሽ እጄ እንትን ናት።
ቆርጠሽ ነው እጅሽን?
አዎ፣ ተሰፍቶ ነው። ይሄ 4 አመት ስፌቱ ግን እንዲህ ውስጡን ብናኪው እንትን ነው ብታዩ።
ምንድን ነው?
ይሄ 4 አመት ሆኖታል፣ ግን እስካሁን አለች በቃ። ከዛ ምላጭ ያዝኩና ገባሁኝ። ቤት ስገባ ሁሉም በቃ ይጠብቀኛል። ሰምተዋል። አንዴ በረኪና ብዬ ሳስቅ ሱሱ ምናምን ሱቁን ሳስስ ሰምተዋልና ይጠብቁኛል። ዘር በሉ ከአጠገቤ ሂዱ፣ ምንድን ነው ፍላጎታችሁ? ልክ የምትወዱኝ ታስመስላላችሁ ምናምን። ምክንያቱም የሚናገሩ በነገራችን ላይ ሁሌም ለቤተሰብ የምናገረው እውነት ሴት ልጅ ተፋታ እንኳን ከሆነ በቃ አለው ይበሏት። እውነት ሌላ ነገር ውስጥ ትገባለች። እኔ ሞቼ ቢሆን ያለቅሱ ያለቅሱ ይሆናል፣ ግን በቃ መቆም ትችያለሽ ማለት ማስለመድ መቻል አለባቸው። እውነት በቃ አይደረግም። ጭንቅላትሽ በዛ ሰዓት ግን በጣም ብዙ ነገር ነው ልጄን እንዲህ ልገላት እግዚአብሔር በጣም እስካሁን ያሜ ፈጣሪን ይቅርታ የምጠይቅበት ብዙ እንዲህ አንቃታለሁ ብታይ እግዚአብሔርን ምን ነው ባልወለድኳችሁ ሁሉ ላለው በቃ ታውቂያለሽ መቼ ምንድን ነው እኔ ቢያንስ መረጋጋት በቃ እሰራ ነበር ግን እርጉዝ ነኝ እና በእንዴት አድርጌ ምን ትሰሪያለሽ?
አትችይም ነበር እንዴ አንቺ?
ዘምሳ ላይ እንደዛ አደረኩኝ። ቆረጥኩትና ቆረጥኩት እዛው በቆሙበት እንደዚህ በቃ ገባሁበት እና ደም ስሯ ትንሽ ነበር በቃ የቀረችው። በቃ ብታይ እግዚአብሔርን ደርሳበት ነበር ነው ያሉት እዛ ዶክተሮቹ። ለመዳን በጣም ብዙ ጊዜ ነው የፈጀበት በጣም። ከዛ እርጉዝ ነኝ አስቢው።
እያዩሽ?
አዎ፣ እዛው በቆሙበት በቃ እንዴ አተውኝም እንዴ ብዬ እንደዚህ ይዤ በቃ ከዛ በኋላ ራሴን አላውቅም። በቃ በመኪና ይዘውኝ ሄደዋል። ጤና ጣቢያ ግሉኮስ ምናምን ተደርጎልኝ ነው የማስታውሰው። አለማደንዘዣ ነው የተሰፋሁት። ምክንያቱም እርጉዝ አይደለም ማደንዘዣ አልወስድም። ረጅም ጊዜ እዛ ጤና ጣቢያ ስሄድ አንቺ ጉደኛ ሁሌ ነው ለራስሽ የማታስቢ ለትንሽ ፈጣሪ እኮ በቃ ትረፍ ያላት ነፍስ ስለሆነች ነው።
በጣም ከባድ ነው።
ከዛ በቃ ወለድኩኝ። የማይወለድ የለ ወለድኩኝ። ከወለድኩኝ በኋላም ሳይ ቤተሰብ ጋር ቆንኩኝ። በቃ ላብድ ነው ወሬ እዚህ ጋር ሰማን ይሉኛል።
አዎ፣ አቅም የላቸውም። የማስተዳደር አቅም የላቸውም። ኑሮ
ለእነሱ በቂ ናቸው ብለው ያስባሉ።
ሲጨመር ይከብዳል
እንደገና ወሬም የሰው ወሬ ደግሞ ይከብድ እንትን ይላቸዋል። አሁን ተፋታሽ መጣች ልጇ ይጅዛ ያንን መቋቋም አልቻሉም። በቃ ማንም አልቻለም። የምልሽ በሆነ ነቆራ ይነቅሉኛል። በቃ ውስጤ እንዲነካ ነው የሚያደርጉት እና በቃ እንጂ ምንም አንድ ዳቦ በልቶ ማንም እኮ ልጅ አዝላ ልብስ እያጠብሽ ነው ታሳድጋለች። ይችላሉ፣ እንትን ቢሉኝ ይችላሉ። በቃ ከወለድኩኝ በኋላ ሳስበው በቃ የሚሆን ነገር አይደለም አዎ፣ ፍቺ ደግሞ ፍርድ ቤት ሄጄ የሆነ ሰዓት ላይ ደግሞ አልፋታም አልኩኝ።
ትዳሩ። ማን ያለው?
ሳስበው እኔ ነኝ ክስ እኮ የጀመርኩት እኔ ነኝ። ከዛ አልፋታም ደግሞ አልኩኝ። ምክንያቱም ሳስበው በቃ ቤተሰብ ጋር አብዳለሁ። እንደምንም ብዬ ደግሞ በቃ እንደው የእሱን ቤተሰብ ብችል ይሻለኛል አልኩ።
ተመልሼ ልግባ።
ለምን በራሴ ከምጠቃ በሰው ሰው ልጠቃ በቃ ብዬ አሰብኩኝ። ከዛ ስል በቃ የእሱ family ጋር ልግባ ምናምን በቃ እሱ ደግሞ በፍጹም አለ።
አልፈልግም አለ።
አዎ፣ አልፈልግም አለ።
ወሰነ።
አዎ፣ አልፈልግም አለ። ትወጣው አለ። ትወጣው ሲል በቃ ልጄ ደግሞ አራሱ ሊያስወራው ነው፣ ማክሱ እንዲህ ያደረገበት ፍርድ ቤት አቅፎት እሱ ልጄ ሁለተኛ ልጄ አላስወራ አለው እና ዳኛው ህፃኑ እንኳን እንድትፋቱ አይፈልግም። ለምንድን ነው ልጅ ናት እሷ እድሜያችን እዛ ጋ አየውና gap አለን እና እሱ በሰል ያለ ነው፣ ነገሮችን ማገናዘብ ይችላል።
ትልቅ ነው።
እና አየና ልጅ ናት እኮ ምን አለ እንደው ብችላት አለው ዳኛው። አሳዘንኩት በቃ እና እሱ አይ በፍጹም አለ።
አልፈልግም።
አዎ በፍጹም አለ። ፍቹ በቃ ይሁን አለ እና ከዛ እሺ አልኩና ንብረት የለንም እኮ የእቃችንን ግማሹን ብር ስጠኝ አልኩት። ከዛ እሺ ሰጥሻለሁ አለኝ። ወዲያው እንደውም ቁም ሳጥን እኔ ነኝ የገዛሁት የእሱን ብር ስጠኝ አልኩት። ስለ እሰጥሻለሁ ስንት ነበር የገዛሽ? 5,000 ብር። እሺ አሁን እሰጥሻለሁ አለኝና ያው አንቺ ስለሌለሽ ተጠራቅሞልኛል ብር ብሎኝ እዛው ሰጠኝ።
ታጠፊያለሽ ገንዘብ?
ጠር ማለቱ እሱ እናቱ ጋር ነው፣ የቤት ኪራይ የለም ምናምን።
Okay፣ ወጪ የለኝም።
ከዛ ያንን 5,000 ብር ያዝኩልሽና ቤት ፍለጋ ሄድኩኝ። ከዛ ነች ቤት አገኘሁኝና 1,800 ብር በቃ ዝናብ ታስገባለች ምናምን። ከዛ አንድ ፍራሽ ገዛሁኝ ይዤ ልጆቼን ገባሁ። 24 ሰዓት ነው የምተኛው አቅፌያቸው። ምግብ አበላቸዋለሁ፣ እተኛለሁ። ምግብ አዎ፣ ተከራየው ተከራየው በቃ ገባሁኝ።
በዛች በ5,000 ብሯ? እኮ።
እቤትም ምንም አላሉም። ሲጀመር እኔ አብድ ነበር ራሱ ሰው እና በቃ ያችን ይዤ ገባሁ። ከዛ ምን አልኩት አሰብኩ አሰብኩና አሁን በዚህ ሁኔታ ደግሞ እንዴት ነው የምኖረው? ወይ አልሰራ ልጆቼን ይዤ እየተኛው እሱን ማምጣት አለብኝ አልኩኝ።
ባልሽን?
አዎ፣ ዘዴ መፍጠር አለብኝ አልኩና ልጄ ታሟል እናሳክመው
ለማሳሳት ነው
ልጄ ታሟል እናሳክመው ስል እሺ አለኝ። የተከራየሁበት ቤት መጣ። ከዛ አዎ።
ልጁን ላይ እሱ
አሳድሬ ላኩት። ከዛ በቃ ሁለት ልብ ሆነ። እቤት ይሄዳል። አስጨነቃቸው ቤተሰቦቹን። ልጆቼ እኮ ዝናብ ላይ ነው ያሉት ይላል።
የሴት ልጅ ግን
ልቡን ሰቀልኩት። ከዛ በኋላ ልጆቼ ይላል፣ ልጆቼ ዝናብ ላይ ናቸው ልጆቼ። እቤት ሄዶ በቃ በጣም እንትን አጣ።
ሰላም አጣ።
ከዛ እህቱ አለች እና ምንድን ነው በቃ እየሄድክ እንደምመጣ እኮ ተደብቆ አድሮ ደግሞ ምናምን ይሄዳልና እሷ ጋር እንደምትሄድ እናውቃለን። በቃ እኛ እንድትሰበሰቡ ነው የምንፈልገው አለችው እና ቤት እዛው ሀያት አካባቢ ደህና ቤት እንትና ፈለጉልኝና ጭነው ልጆቼን ይዤ እዛ ገባሁኝ ማለት ነው።
ተከራየልሽ?
አዎ ተከራየ። በቃ እሱም ገባ።
ፍቅር ያሸንፋል።
አንድ ቀን ሳሳደረው የሆነ በቃ በጣም የዛኔ ደግሞ እንክብካቤ ይለያል ነበር አውቄ እንዲገባ እውነት አውቄ በጣም እንክብካቤ ያበዛበት ነበርና በቃ ገባ።
በለጠበት።
አዎ በለጠበትና በቃ ረዲ እናት ሆናለች ብሎ ገባ።
ገባ።
ከዛ በቃ እየኖር ነበረ በጣም በቃ እና ኮንዶሚኒየምም ገባን። እዛም ይሁን ልጆቻችንን እያሳደግን ነበርና የውጭ process ተባለ። እና የቆየ process ነው እና በቤተሰብ፣ አዎ በቤተሰብ ነው እና ወደ አሜሪካ እንደዚህ እንደዚህ እና ረዴት ብትሄድና ብትሰራ በቃ አሪፍ ነው ምናምን አሉ።
ማነው process? ያንቺ?
እሰራለሁ፣ reception ምናምን እሰራለሁ፣ sales ላይ እሰራለሁ። ቁጭ አልልም። ልጆቼ ባባ ሙያ ያስገባሁት አሜኔ ትማራለች የመጀመሪያ ልጄ። በቃ እንሰራና በቃ አሪፍ በቃ ኑሯችን እየኖርን ነበር። ሳማክረው መሄድ አለብሽ አለኝ።
እሱም?
አዎ። ከዛ እኔ ምንም መሄድ አልፈልግም ሲጀመር እኔ ከሀገሬ ለምን ምንም አይሆንም መውጣት አልፈልግም ነበር፣ የተመቻቸ ነገር ካለኝ ማለት ነው። ማለት ሀገሬን አፍቅሬያት ምናምን ሳይሆን መውጣት አልፈልግም። አዎ እና መውጣት አልፈልግም እና ከዛ እፈራለሁ ሲጀመርም ፈሪ ነኝ። እኔ አሁን ሌላ ሀገር ሄጄ እንዴት ነው የምኖረው?
ምናምን እላለሁ። ጨለማ እፈራለሁ በእውነት ግን አሁን ግን በጣም ብዙ ነገር ህይወት አስተማረችኝ እና እፈራለሁኝ። ይቅር ስለው አይ መሄድ አለብሽ አለ። በቃ እቤት እንግባ አለ። ድጋሚ ቤተሰብ ጋር ማለት ነው ልጆቼ እንዲያዩ፣ እኔ ከሄድኩኝ ልጆቼ እንዲያዩ በሰራተኛ ተብሎ ማለት ነው፣ ለሰራተኛ አይተውም ምን ተባለ። የህይወቴ ትልቁ ፈተና እዚህ ጋር ጀመረ ማለት ነው።
Okay፣ ገባችሁ?
በቃ ገባን።
ወደ እሱ ቤተሰቦች ቤት እንደ በፊቱ?
አዎ ገባን። እና ከገባው በኋላ እኔ ምን መሰለሽ መቼ ነው የምትሄጂው የሚባል ነገር መምጣት ጀመረ ምናምን። እችላለሁኝ ምንም አሁን በቃ ሰላም ነው፣ ምንም ነገር የለም፣ ጸብም የለም። ለሁለተኛ ጊዜ ደግሞ መጣላትም የለብኝም ሲጀምር። በቃ ይሄ የልጆችሽን life ነው የምበጠብጪው እና አርፌ ጸጥ ለጥ ብዬ ነበርና ግን በቃ ወሬው እንትን መቼ ነው የምትሄጂው ይባላል፣ መቼ ነው የምትሄጂው እና የሆነ ሰዓት ላይ ወደ እወጣለሁ፣ እናቴ ጋር አድሬ እመጣለሁ፣ ከዛ እዚህ እመጣለሁ። በቃ መጉላላት፣ በቃ life ኤ ምን ተመልሶ በቃ አዎ በቃ አልተረጋጋም።
ተበጠበጠ፣
እና ልጆቼ ከትምህርት ቤት ወጡ ምናምን ሙያ ገቡ። በቃ ምንም በቃ ደስተኛ አይደለሁም።
ሙያ ምንድን ነው?
ማቆያ ማለት።
ማቆያ።
አዎ። እና ግን በቃ ምንም አልተረጋጋውም። መጨረሻ ላይ ሳልቀያየም መውጣት እንዳለብኝ ወሰንኩኝ እና አዎ ብዙ ሳልቆይ እነሱ ጋር፣ ለምን ሁለተኛ ደግሞ መጣላት አልፈልግምም አልጣላምም እና መውጣት አለብኝ በቃ ብዬ ስል እሺ ምናምን አለ እሱ።
ብዙ ሳትቆይ?
ምን አደረኩ መሰለሽ ይሄ process ኡ ምናምን ሲሉኝ አረብ ሀገር እሄዳለሁ እንደውም በቃ ምክንያቱም ቆየ መቼ ነው ይሉኛል፣ መቼ ነው በቃ ተጨናነኩኝ ብታይ ሄጄ አረብ ሀገር እንደውም ጀምሬ ዝም ብዬ ብሄድስ በቃ የሆነ ቦታ እንደውም እንዲህ አልኩት ኤጀንሲ በእናትህ የሆነ ሱዳን ውስጥ የሆነ ወትፈኝ በቃ አልኩት። እንዴ ረዲት በስመ አብ ወልድ ምን ሆነሽ ነው? እንዴ ሴት ነሽ እኮ ስንት ነገር አለ ምናምን አለኝ። እባክህ በቃ ምንም አይብስብኝም ላከኝ አልኩት። ተረጋጊ ወይ ሳውዲ ወይ ዱባይ ልላክሽ ምናምን አለኝና የሳውዲ እንትን እልክልሻለሁ። አዎ ምርመራ መጥቶ ቪዛው ስመረመር የሳምባ ምች አለብሽ ተባልኩኝ። የሳምባ ምች የልጅነት ነውና አይ አይጠፋም አለ። ህመም ሳይሆን አይጠፋም እንትኗ ጠባሳ ምች ሳይሆን የሳምባ ጠባሳ ነው። አዎ እነሱ ደግሞ አይፈልጉም፣ አውሮፓ ሀገር ነው እንጂ እንደዚህ አይነት ሀገር አትሄጂም አለኝ።
ክልክል ነው። እሺ።
የዛ ጊዜ ሲነገረኝ ዶክተሩን እሺ ምን ልሁን አልኩት። በቃ ምን ላድርግ አለኝ፣ ግራ ገባው። ምንድን ነው እስኪ ንገሪኝ፣ ምን ሆነሻል? ምን ልሁን? ቆይ እኔ በእናንተ በሰው ልሙት አልኩት። ምን አለ ብታሳልፈኝ፣ በሽታ አይደለም አይደል? አዎ በሽታ አይደለም። እና ምን አለ መጀመሪያ እንኳን እንትን ብል እስኪ የሆነ ነገር እንትን እልሽ ነበር። በቃ አለቀስኩኝ፣ እዛ አለቀስኩኝ። ሐኪም ቤቱን ብጥብጥ ነው ያደረኩት ብታይ መጨረሻ ላይ ወጣውና መኪና ውስጥ ልገባ እውነት ለምን አልሞትም እኔ በቃ ምንም እኔ ህይወት የራሱ ምንም አንዱን ስለ አንዱን ምንድን ነው የኔ ህይወት አልኩና መኪና ውስጥ ልገባ የሆነ ልጅ አንቺ እብድ ነሽ እንዴ ብሎ እንዴት እግዚአብሔርን።
ያዘሽ
ከዛ በቃ አለቀስኩ ስቴዲየም መሀል ላይ እናቴ ጋር ደውዬ አለቅሳለሁ። በቃ ተይኝ በቃ ልጁ ምን ሆነሽ ነው አለኝ። እንደዚህ እንደዚህ ስለው ልጁ በስመ አብ ውሃ ገዝቶልኝ በቃ በእናትሽ ተረጋጊ፣ በቃ እንደዚህ ህይወትሽ እኮ ከጠፋ ጠፋ ማንም ትዝ አትይውም፣ በቃ ግን ነገ ያልፋል ተይ ምናምን አለኝ። እሺ ብዬ በቃ በአውሮፓው ይጽናና የሆነ ቀን በቃ ፈጣሪ ካለ ሄዳለሁ ካላለም የራሱ ጉዳይ ብዬ ስራ ጀመርኩኝ።
ምን ጀመርሽ?
መጀመሪያም መገናኛ ነበር ደላሎች አሉ። ሄጄ ሰው ቤት አስገባኝ አልኩት። ማደር ነው የምፈልገው እና ሰው ቤት አስገባኝ ስለው ምን እንጀራ ደግሞ እኔ በትልቅ ምጣድ ጋግሬ አላውቅም። በፒዛ ነው የምጋግረው። እዚህ ላይ አልችልም አልኩት። እኔ ትልቅ ምጣድ ጋግሬ አላውቅም እና በእንትኗ ግን እችላለሁኝ ምናምን ስለው ሲጀመር ግን የሰው ቤት እኮ ምንም እንዴት ብዬ አንቺን አስገባሻለሁ ምናምን አለኝ። እንዴ ለምን አታስገባኝም? ሰው እኮ በምኑም አይደለም ሁኔታውን የምገምተው አልኩትና የሆነች ሴት መጣች፣ የቤት ሞግዚት ፈልጋለሁ ብላ እዛ መጣ። እኔ ስላት አየችኝና ባሌ ፈረንጅ ነው ብዬ ብዬ ላስተላልፈው እንዲያክል ግን አይባልም።
ቆንጆ ስለሆንሽ ፈርተውሽ ነው።
በእውነት
ፈርተውሽ ነው።
የሰውን እንትን ቢያውቁ ትላለህ። እውነት በቃ ምን ላይ እናትች እኔ
አለባበስሽ ምናምን እንደዚህ በደንብ እንትን ብለሽ ነው?
አዎ በቃ ሱሪ ለብሼ ነው የሄድኩት በቃ።
እና በቃ ጓደኛዬ ጋር እስከዛ ጓደኛዬ ጋር ሆኜ 200 ብር ነበር ያለችኝና ባሌ ጋር ብደውል እንደሚሰጠኝ አውቃለሁ፣ ግን መሸነፍ አልፈለግኩም። በራሴ ቆሜም ሁሉም ቤተሰብም እንዲያየኝ ፈለግኩኝ፣ እሱም እንዲያየኝ ፈለግኩ። በቃ እና 200 ብሯን ይዤ ጓደኛዬ ጋር በቃ ሁኚ ምናምን አለኝና ጓደኛው በወቅቱ ብዙ በቃ ምሳ ጋብዘውኝ ምናምን ብታይ ደስ ሲሉሽ የነበሩት እና ግን ያደረገውን ነገር ደግሞ በሌላ መክፈል ፈለገ።
ምን ያደረገው?
አሁን ምሳ ምናምን ጋበዙኝ፣ እዛው ተንከባከቡኝ።
ባለቤትሽ ነው?
አይ እዛ ደላላው የማውቀው ልጅ ከጓደኛው ጋር አገናኘኝ። እዛ በጣም ተንከባከቡኝ ምናምንና አንደኛው ማታ ላይ ሊደፍረኝ ሁሉ ፈለገ ታውቂያለሽ።
ሂሳብ እናወራርዳለን?
ከዛ እንዴ እኔ በእንደዚህ ጭራሽ አላስብም። ሲቀጥል እንዴት እንደዚህ ታስባለህ? በእናትህ እኔ ያለሁበት ሁኔታ እኮ ጭራሽ አይምሮዬ እንኳን እኮ በቃ ያውቃሉ። በጣም ቀን በቀን ነው የማለቅስባቸው። ረዲዬ በእናትሽ ተረጋጊ ነው የሚሉኝ ምናምን። እንዴት እንደዚህ ታስባለህ? አይ እንዴ ግድ ነው በቃ ምናምን አለኝ። ነው ተነስቼ ደግሞ ልብስ ይዤ በሌሊት ከጎን የሆነ ቤርጎ ቤት አለ፣ እዛው ገባሁና እሰጣለሁ ከስልኬ ነው የሚያዘው ብዬ እዛው ገባሁኝ። 200 ብር ነበር የነበረኝ። ከዛ ጠዋት ላይ ደግሞ እዛው ደላላው ጋር ሄጄ እንዴት ምን አይነት ሰው ናችሁ ግን ምንድን ነው ግን በቃ እኔ ህይወቴ ምንድን ነው ምን አለበት ያለ ውስጤን እኮ ታውቋለህ። በቃ ነግሬሃለሁ። ሰው ነህ አትረዳም። ቢያንስ በቃ ሰው እኮ ደግ የሚሆነው ለራሱ ነው፣ ግን ያልገባው እውነት መጨረሻ ላይ በቃ ከሱ ጋር ከልጆቹ ጋር እንትን አልኩኝ፣ ስራ አስገባኝ። 24 ሰዓት የሚሰራበት ስራ ገባሁ።
ማን አስገባሽ? ባለቤትሽ?
አይ ከባለቤቴ ጋር በቃ አዎ።
ደላላ? ተለያያችሁ ከባለቤትሽ ጋር?
አይ ልጆቼን አያለሁኝ ግን አልተለያየንም። ግን በቃ እኔ አሁን በራሴ ነው አሁን እንትን የጀመርኩት።
እየሞከርሽ ነው፣ ከቤት ወጥተሽ እየሞከርሽ ነው ያለሽው።
አዎ በመሀል ልጆቼንም ይዤ ሆቴል ተቀምጬ እንትን አልጋ ቤት ይዣቸው ገብቼ ነበር።
ለምን?
6 ቀን ምናምን በቃ ከዛ ወጥቼ ደግሞ ከቤተሰቡ ማለት አይ አላልኳቸውም።
አምጡ ልጆቼን ብለሽ?
በቃ ወሰድኳቸውና ዝም ብዬ አልጋ ይዤ ቁጭ አልኩኝ እዛ። በቃ ዝም ብዬ የማደርገውን አላውቀውም እኮ ገና አልተረጋጋሁኝም። አሁንም አልተረጋጋሁም።
Okay፣ አይዞሽ፣ አይዞሽ።
እውነት የሆነ ቀን በቃ ሁሉ ነገር እንደሚስተካከል አምናለሁ። 24 ሰዓት እየሰራሁኝ አዎ ከዛ የሆነ ሰዓት ላይ ስተኛ ተናደደች ሴትዮ።
እረፍት የለም።
በቃ አልቻልኩም፣ ጭንቅላቴ ብታይ በቃ ምንም እንትን አልላለኝና እንዴ እኔ እንደዚህ እኮ ሰርቼ አልቻልኩም ስላት በቃ እንደዛ ከሆነ እረፍት አድርጊ አለችኝ። እሺ ብዬ ደግሞ ልብሴን ይዤ
ወጣሽ?
ወጣሁኝ እና በቃ አሁን ትንሽዬ ቤት ተከራየሁኝ። ከዛ ስራ እየሰራሁኝ ምናምን እገባለሁ።
አሁን እየሰራሽ ነው?
አዎ አዎ።
ምን ትሰሪያለሽ?
እሰራለሁ ልብስ ቤት።
ልብስ ቤት?
አዎ።
ማሻሻጥ?
አዎ እንደዛው እንደምሰራው መጀመሪያ ማለት እሰራለሁኝ። ግን በቃ የልጄን ነገር አሁን ደግሞ አልቻልኩም። የመጀመሪያ ልጅ ጭንቅላቷ ተበላሸ።
ውስጥ እንዲህ መቀባበል በራሱ እኮ ከባድ ነው።
አሁን ስታይኝ አዎ በቃ እኔ አንቺን ነው የሆነ ነገር እንኳን ከገዛሁላት አንቺን እንጂ ምንሽንም አልፈልግም።
አልፈልግም። አዎ።
እውነት ትለኛለች።
አብሮ መኖር ነው የሚፈልጉት። አዎ።
በጣም ነው የምታለቅሰውና የራሴን እኔ በእናት አላደኩም እና የራሴን ታሪክ ደገምኩት። ታውቂያለሽ፣
አይዞሽ።
ስታዛዝን በቃ ቀን በቀን ነው የምታለቅሰው። ቀን በቀን።
ስንት አመቱ ናት?
አሁን ወደ 6 እየጠጋች ነው።
ከባድ እድሜ ላይ ከባለቤትሽ ጋር ለመታረቅ አልሞከራችሁም?
5።
በሽምግልና በምንም እንደ በፊቱ አብሮ
አዎ እና ለመኖር አልችልም አለ።
አሁን?
አሁን ድጋሚ process ኡ አልቆ ብትሄጂ ድጋሚ እንዴት ነው ወጥቼ የምገባው?
Okay። አሃ። ስለዚህ መኖር ያለብሽ ከኔ ቤተሰቦች ጋር አብረሽ ነው።
አዎ እንደዛ ነው የሚፈልገው። ሲጀመር ደግሞ የማይሆን ነው። ሁለተኛ ደግሞ ልጄ በቃ አሁን በእሷ ደግሞ እኔ ጭንቅላቴ በቃ ምንም
ባለሽ አቅም፣ አዎ፣ ባለሽ አቅም የሰራሽ ባለችሽ አቅም ጥሬም ቆርጥሞ ቢሆን አብሮ መኖር አይቻልም?
ምን ላርጋት? እሱን አስቤ ነበር። አልሰጥሽም አለኝ። ሲጀመር አንቺ የተቋቋመ ነገር ላይ ካልሆንሽ ልጆቹን የምሰጠው እንዲጉላሉ ነው ወይ አቺም ነው የሚለኝ። አየሽ እንደማልችል ነው ግን እኔ እንደ የሆነ ቀን እንደምቆም አውቃለሁ። ሲጀመር ወይ process ኡ ሊሳካ ይችላል ወይም ደግሞ እኔ ሰርቼ የሚያዝ አይከብደኝም እኮ ገኒ አይከብደኝም። ማንም ሴት እኮ እንደዚህ ሁለት ሶስት እኮ አዝላ ልብስ ቤት ልብስ እያጠብሽ ምናምን ልጇን ታሳድጋለች። በእውነት ነገር የተቋቋመ ማለት በአሁን ሰዓት እኔ አይደለሁም ማንም የገዛ የራሱ ቤት የለው።
የለውም።
የራሱ ቤት እዚህ በጣም ከባድ ነው። የራሴ ቤት ሲኖረኝ ነው ልጆቼን የምሰጠኝ። ትልቅ ሲሆኑ ምንድን ነው አልገባኝም። በቃ ማለት እንደማልችል ነው የሚያሳይ። አሁንም ብዬዋለሁ፣ ነገሮች ከተስተካከሉ ልጆቼን በጥርሴ ይዤ እንደማሳድጋቸው ነግሬዋለሁኝ። ግን ደግሞ አረገዋለሁ።
ፍርድ ቤትም አሁን ወደ ፍቺም ብትሄጂ ፍርድ ቤት ለልጆቹ ምቾት ያለው ቦታ ነው የሚመርጠው። በትክክል ይማራሉ ወይ፣ የሚረባበሽ ነገር ዙሪያቸው የለም ወይ፣ አቅም አለ ወይ የሚያሳድግ እናት ወይ አባት፣ እነሱ የሚያዩበት በጣም ብዙ angle አላቸው። በደንብ ነው የሚያዩት። ምክንያቱም ዋናው ትኩረታቸው ልጆቹ ህጻናቶች መሆንም ስላለበት obviously እነሱ በእኛ በእናት በአባት ጦስ ልጆች ናቸው እየተሰቃዩ ያሉት፣ ብዙ ቦታ እያየን ያለ ነው። እና ያው ጠንክረሽ ነው እንግዲህ መስራት ያለብሽ በጣም። አዎ፣ ይሄ አንደኛ ወጣት ነሽ፣ ጤነኛ ነሽ፣ ሰላም ነሽ። ያው ባለቤትሽም የሚለው የማይሆን አስተዳደግ እንዳያድጉም ጥንቃቄ ይመስለኛል እንጂ አቲም እንዳታያቸው አይልሽም።
አይልም። አያቸዋለሁ፣ እንደ ልቤ ነው የማያቸው። ግን ጭንቅላቷ ተበላሸ። ሴቷ በቃ ሴቷ ምንም በቃ ትክክል አይደለሽም። ታውቂያለሽ፣ እኔ እናቴ ብዙ ጊዜ ወቅሳታለሁ። የት ያሳደግሽኝን እላታለሁ። ግን ብር እየላከች ነው የምታሳድገኝ። ግን ሁሌ እላታለሁ እና የእሷን እኔ አሁን ወይኔ ማለቴ ሲያሳፍረኝ እውነት አየሁታ፣ የእናቴን እድል ለራሴ ላይ መጥቶ አየሁትና ለምን አልኳት እላለሁ። በጣም ብዙ ጊዜ ቀን እላታለሁ እና ስትወልጂ ነው የምታውቂው ትለኛለች። እውነት እሷ በልጅነቷ ነው የወለደችኝ፣ አቅም የላት ምን ታድርገኝ ትታኝ ሄደች ለእናቷ። ግን ፍቅር ሰተሽኛል ብዙ ነገር እኔ እኮ ካንቺ አጥቻለሁ እላታለሁ እና ያ ያልኳት ልጄ የምትለኝ ነው የሚሰማኝ።
ነገ እንዳይሆን በልጅ
አየሽ፣ አንቺ የሰደብኩሽን ልጄ ድጋሜ ትሰድበኛል። ራስ ወዳድ ነኝ፣ ራሴን ለማኖር ብቻዬን ወጣሁ እላለሁ። ግን ሲጀመር ልጆቹ እንዲግሏሉ ስለማልፈልግ አልሰጥም አለኝ። ጀግና እናት አሉ በጣም።
አዎ፣ ራስ ወዳድ ማለት ራስ ወዳድ ሆነሽ አይደለም፣ አስተካክዬ ወስዳለሁ ነው። ይስተካከላል በራሱ ጊዜ አለው። እናትሽን ብትሆን ፍቅር ያልሰጠሽ ፈልግ አይደለም።
አይደለም።
በጣም ሰታሻለች፣ እድሜዋን፣ ኑሮዋን፣ ማንነቷን። አንቺ እዚህ ጋር የደረስሽው እኮ በአያትሽ እጅም ቢሆን ብታድጊ ገንዘቡን የምትልከው ብዙ አረብ ሀገር እየሄዱ ያሉ እህቶቻችን ትልቁ ችግራቸው፣ ብዙ ሰው ይደውልልኛል፣ እኔም እኔ ጋር በስልክ ይደውላሉ። ብዙዎች ከልጆቻቸው ጋር አብረው አላደጉም፣ አልኖሩም አብረው። ከዛ ሲመጡ ልጅና እናት ባዳ ይሆናሉ። ግን ያው ልጆች ስለማይረዱት ነው በነገራችን።
በደንብ አዎ።
የእሷን ዋጋ መክፈል ልጆች ስለማይረዱ ነው እንጂ እሷ እኮ ሁሌ ትወዳለች እናት።
በደንብ። እኔ አረብ ልጅ መታ ነበር ትለኛለች እናቴ።
እውነትሽን ነው?
ልጄን ጥዬ መጥቼ ብዬ ጥፍጥፍ አደርጋቸው ነበር አለች። እልወጣለሁ ልጄን ትቼ ደግሞ እናንተ እኔ ላይ ትጨማለቁ ነው ብዬ እመታቸው ነበረ ትለኛለች። እና የእሷን ታሪክ ያው ራሴ ደገምኩት።
አይ ገና ነሽ፣ ገና 6 ዓመት አይደለ? ገና ብዙ ጊዜ ያለሽ። የኛ ተመልካች ታሪክሽን የሚሰሙ ተመልካቾች መቼም የሚገነዘቡት ጉዳይ ይኖራቸዋል በራሳቸው፣ ሁሉም ሰው የራሱ ያሳለፈው ታሪክ ስላለው ማለት ነው። እና እንግዲህ በዚህ ስልክ ቁጥር እያገኛችሁ ተመልካቾቻችን እንድታበረቷት፣ እንድታጠነክሯት፣ አጠገቧ እንድትቆሙ፣ እንድታግዟት ነው የምጠይቃቸው። ነገ ዛሬ አይደለም፣ ትላንትና ዛሬ አይደለም አይደል?
ትክክል።
ብዙ ነገር ያልፋል። ትልቁ ነገር ባለቤትሽ አንቺ እንድታይ አለመከልከሉ በጣም ትልቅ ነገር ነው። ብዙ ቦታ አታዩም፣ አትቀርቡም፣ አትገናኙም የሚል ነገር ነው ብዙ ቦታ ችግር ያለው በእልህ። ይሄን ፈቅዶልሻል። ቀላል ነገር አይደለም። ይሄ መስጠቱን ግን አዎ፣ በሱ በኩል እኔ ልክ ነው ባይ ነኝ።
መስጠት ነው መስጠት።
እንግዲህ አላውቅም።
ስትቆሚ
ስትቆሚ ነው። አዎ፣ ለምን ልጆቹ በአግባቡ ካልተማሩ፣ በአግባቡ ካልተመገቡ፣ በአግባቡ ሕክምና ካላገኙ፣ በአግባቡ ቤት ውስጥ የሚያስፈልጋቸው ነገር ካላገኙና እሱ ጋር የሚያገኙ ከሆነ፣ የምትወጃቸው ከሆነ ይቆዩ ብዬ ነው የማስበው። በኋላ በጋራ ስምምነት ነገሮች ሲለወጡ ሲስተካከሉ by the way ፍርድ ቤትም ይሰጣል።
አዎ ትክክል።
More ጥሩ ኑሮ ላይ ካለች more ይበልጥ የሚቀድመው እናት ላይ ማስቀመጥ ነው። ብዙ ጊዜ አይከለክልም እና ያ ህይወት እንዲመጣልሽ፣ ያ ህይወት እንዲስተካከልሽ እመኝልሻለሁ። በጣም የሚገርም ታሪክ ነው። ይለወጣል። ገና ትለወጫለሽ። አንቺ ጠንካራ ሁኚ። By the way ትልቁ ነገር እግዚአብሔር ማንም ሰው ሊመኝ ሊጠይቅ የሚገባው ነገር የምለው እኔ ገንዘብ ምናምን አይደለም፣ ጤና።
አዎ ጤና ትክክል። ሁሌ እምላለሁ፣ ደግሞ እለዋለሁ እኮ፣ ደግሞ ቆማለሁ እላለሁ። ሁሌ ደግሞ ቆማለሁኝ፣ አውቀዋለሁ እለዋለሁ።
በቃ ብርትት ብለሽ ጥንክር ብለሽ ሰርተሽ ልጆችሽን ለማሳደግ ፈጣሪ ያብቃሽ።
ለእነሱ ነው ያልሆንኩት እኮ፣ ለእኔ ሆኛለሁ እኮ፣ ለእነሱ ነው ያልሆንኩት። ለራሴ ሆኛለሁ።
ይመጣል። ለእነሱ አይደለ?
ራሴን ይዤ ቆሜያለሁ፣ ግን ለእነሱ አልሆንኩም።
ይመጣል። ራስሽን ይዘሽ ከቆምሽ ቀጥሎ ደግሞ ለእነሱ ትቆሚያለሽ። በስሜት ምናምን ምናምን አይደለም አለው ጊዜ። አዎ ተረጋግተሽ ምን ልስራ አሁን ከምሰራው በተጨማሪ ምን ሌላ ደግሞ አዲስ ነገር ደግሞ ጨምሬ
በነገርሽ ሙዚቀኛ መሆን ነበር ምኞቴ።
እውነትሽን ነው።
ከልጅነቴ አያቴ ናት የከለከለችኝ እንጂ ድምጽ ትንሽ ነበረኝ።
እስኪ ዝፈኝልኝ።
እውነት ጠፍቶ ግጥም ሁሉ ጠፍቶብኛል። ግን
አይ ደስ ያለሽን የአንቺ favorite ሙዚቃ አለ፣ ቀልድ ነው።
ወይ ግን ሙዚቃ ጠፍቶብኛል። ግን እውነት
ደስ ያለሽን እስኪ ሞክሪ።
እሺ።
መችተኛ ይሆን እኔ እፎይ ብዬ በሀሳብ የወጠንኩት ተሳክቶልኝ ህልሜ እሱን ስለማግኘት ሁሌም እያሰብኩ እስከ መቼ ልኖር ፍቅርን እንደተራ የውስጥሽን ስሜት እኔም አውቀዋል። በአንቺ ቦታ ሆኜ ሁሉን አይቻለሁ። እንደምን ሆነልሽ?
አሪፍ ነው በጣም ድምፅሽ።
ጠፍቶብኛል። እንደገና ድምፄ በፊት አሪፍ ነበር።
አሪፍ ነው
በጣም በፊት አሪፍ ነበር።
አዎ። አይ ልምምድ ምናምን rehearsal training የሚያስፈልገው ነገር ነው እንጂ አለ በራሱ ውስጥሽ የራሱ።
ብለማመድ ግን ደስ ይለኛል። በጣም አብሶ በሙዚቃ ብቀጥል በጣም እንትኔ ነው።
ጠይቂያቸው ብዙ የሙዚቃ ባለሙያዎች፣ የ art ባለሙያዎች፣ የተለያዩ ሰዎች ተመልካቾቻችን።
ግጥም አሁን ጠፍቶብኛል፣ ዘፈን ትቻለሁኝ ግን እንትን ቢሉኝ በደንብ የማመጣው ይመስለኛል። አዎ።
ስለዚህ
በዚህ ቢተባበሩኝ በደንብ ደስ ይለኛል።
እንግዲህ ያው ይሄ ሙያ
ሙዚቃ በጣም ነው የምወደው ስራውን እና ሙዚቃ እወዳለሁኝ፣ ግን አሁን ጭራሽ አላዳምጥም።
ሙዚቃ ታዳምጪ ጊዜው የለም።
ጭራሽ ግጥምም ምንም ጠፍቶብኛል። አሁን ይሄ ድሮ ራሱ ነው የዘጠናዎቹ ምናምን በጣም የምወዳቸው ግን ጠፍተውብኛል ግጥሞች።
ግድ የለም
ግን ቢያለማምዱኝ ምናምን በጣም ነው ደስ የሚለኝ።
ስንት ዓመትሽ ነው?
27።
27 ገና ነሽ እኮ፣ ገና ህልምሽን ገና ማዳመጥ የምትጀምሪበት፣ ወደ ተግባር መሸጋገር የምትችይበት፣ የምትሞክሪበት እድሜ ላይ ነው ያለሽው። ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ተመልካቾቻችን ደውሉላት፣ አግኟት፣ አግዟት፣ አበርቷት። በሙዚቃውም በየትኛውም መልኩ ከጎኗ እንድትቆሙ ነው መጠየቅ የምፈልገው። የእናት ስሜት ይታወቃል፣ የእናት ልብ ይታወቃል። እናት የሆን ሰዎች more እንረዳዋለን ይህን ስሜት እና I wish ከልጆችሽ ጋር ሆነሽ በቃ ተስተካክሎልኝ ልጆቼን ተቀብያለሁ፣ ልጆቼ እኔ ጋር ሆነዋል ብለሽ ለምስጋና እንድትመጪ እመኛለሁ።
እሺ ገንዬ እመጣለሁ።
እሺ ተመልካቾቻችን፣ የነበርነው አርቲስት ገነት ንጋቱ YouTube channel ላይ ነበር። የልብ የሆነ የተሰኘው ፕሮግራማችን ላይ ነበርን እስካሁን። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እናቀርባቸዋለን። ለዛሬው እንግዲህ እንደዚህ አሳምረው ለእናንተ ያመጣችን ኤዶም ሽፎን ምስጋና ማቅረብ ፈልጋለሁ። ኤዶም ሽፎንን ማግኘት ከፈለጋችሁ ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ፣ እንዲሁም እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። ደውሉላት፣ አግኟት፣ ጎብኟት። ቆንጆ ቆንጆ ሽፎኖች አሉ። ለዛሬ እንግዲህ ፕሮግራማችን ይህን ይመስል ነበር። አርቲስት ገነት ንጋቱ በአርቲስት ገነት ንጋቱ YouTube channel ላይ ቆይቻለሁኝ። በቀጣይ በአዲስ እንግዳ ተመልሼ እመጣለሁ። ለዛሬ ጨርሻለሁኝ።